የ2015 አዲስ ዓመት መቀበያ አምስቱ የጳጉሜ ቀናት በልዩ ልዩ ሁነቶች እየተከበሩ ሲሆን፣ ሁለተኛው ቀን የአምራቾች ቀን በሚል የአምራች ዘርፉን መደገፍ በሚቻልባቸው ሁነቶች ተከብሯል። ቀኑን ምክንያት በማድረግ በየካ ክፍለ ከተማ ያለው የአምራች ዘርፉን እንቅስቃሴ የጎበኙት በምክትል ከንቲባ ማዕረግ የአዲስ አበባ ስራ አስኪያጅ አቶ ጥራቱ በየነ ዘርፉ ተስፋ ሰጪ ውጤቶች የተገኙበት መሆኑን ተናግረዋል። የአምራች ዘርፉ ኢትዮጵያ እንደ ሀገር ሕዝቧንም እንደ ማህበረሰብ ከድህነት ለማውጣት ሁነኛ በር ነው ያሉት አቶ ጥራቱ፣ ከቅርብ ጊዜ ወዲህ በተሰሩ ስራዎች የተገኘው ውጤት የበለጠ ትጋት ከታከለበት ከድህነት ለመውጣት ቀኑ ቅርብ መሆኑን አመላካች ነው ብለዋል።
አምራችነት ኢትዮጵያ ሀገራችን ከድህነት፣ ከኋላ ቀርነት፣ ከተመጽዋችነት ለማውጣት አሁን በሁሉም ረገድ የጀመርነውን የምርታማነት ስራ ማስፋት ይጠበቅብናል። አትለሙም፣ አታድጉም፣ እናንተን ደግፈን ወይም ሁልጊዜም በተመጽዋችነት እናንተን እየጨቆንን እንኖራለን የሚሉ አካላት በውጭም በውስጥም ያሉ አካላትን የምናሳፍረው በመስራት ብቻ ነው። በስንዴ ምርታማነት ላይ አሁን በስፋት እየተሰራ ነው ያለው። ይሄን አጠናክረን ከቻል ማምረት ከቻል ለሀገር ውስጥ ገበያ ብቻ ለእኛ ፍጆታ ብቻ ሳይሆን በአጭር ጊዜ ውስጥ ወደ ውጭ ኤክስፖርት የምናደርግበት ሁኔታ መኖሩን አይተናል።
አምራች ዘርፉ በሚፈለገው ልክ አለማደጉ ሀገር ምርቶችን ለማስገባት የውጭ ምንዛሬ እንድታወጣ አስገድዷል ያሉት አቶ ጥራቱ፣ ይህንን ችግር ለመቅረፍ በርትቶ መስራት ያስፈልጋል ብለዋል። እስካሁን በዘርፉ የተሰሩ ስራዎች የውጭ ምንዛሬን ለማስቀረት ካላቸው አበርክቶ በዘለለ በጥራትም ዓለም አቀፍ ተወዳዳሪ ለመሆን የሚያስችሉ መሆናቸውንም ነው በምክትል ከንቲባ ማዕረግ የአዲስ አበባ ስራ አስኪያጅ አቶ ጥራቱ በየነ የተናገሩት።
በማኑፋክቸሪንግ ዘርፍ ከዚህ ቀደም ከውጭ የሚመጡ የነበሩ አልባሳትን እዚሁ በሀገራችን በወጣቶች በሀገራችን ውስጥ ባሉ ኢንተርፕራይዞች ተመርተው ለሀገር ውስጥ ገበያ እየዋለ መሆኑን አይተናል። አብዛኞቹ ስራዎች የገበያ ችግር የለባቸውም። እንደዚሁም እየሰሩ ያሉት ደግሞ ከውጭ ከሚመጣው ጋር በጥራትም ረገድ የተሻለ ጥራት ያላቸው ወይም የማይተናነሱ ጥራት ያላቸው ምርቶች በተመጣጣኝ ዋጋ ለነዋሪዎች እንደሚቀርቡ አይተናል። ይሄ እጅግ በጣም ከፍተኛ ጠቀሜታ እንዳለው በተለያየ መስክ ማረጋገጥ ይቻላል። በአንድ መልኩ የውጭ ምንዛሪን በማስቀረት ረገድ እንደዚሁም ዜጎች የስራ አጥነት በስፋት ባለበት ሁኔታ ውስጥ ሰፊ ቁጥር ያለውን የስራ አጥ በመያዛቸው ዜጎች ገቢ የሚያገኙበትንና ወደ ተሻለ ኢንዱስትሪ የሚሸጋገሩበትን ሁኔታ ማየት ችለናል።
የየካ ክፍለ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊና ምክትል ዋና ስራ አስፈጻሚ ወይዘሮ ፀሐይ ኪባሞ በበኩላቸው፣ በቀጣዩ የ2015 ዓ.ም. የአምራች ዘርፉ ከስራ ዕድል ፈጠራ የዘለለ ፋይዳ እንዲኖረው ለማድረግ ይሰራል ብለዋል። ለዚሁ እቅድ ስኬት እውን መሆንም በርካቶችን ወደ ስራ ማስገባትና ማምረት የሚችሉ ውጤታማ የማምረቻ ኢንተርፕራይዞች እንዲፈጠሩ ለመስራት መታቀዱን ወይዘሮ ፀሐይ ገልጸዋል።
በዋነኛነት ያው ከዚህ ቀደም የነበረው አካሄዳችን እንደ ከተማም በተለይም እንደ የካ ክፍለ ከተማ የመስሪያ ቦታዎችን ዝም ብሎ ሸንሽኖ ለመስጠት ያክል ለአዳዲስ ስራ እድል ለሚፈጠርላቸው ወይም ደግሞ የመስሪያ ቦታ ለሚፈልጉ መስጠት ላይ ማዕከል ያደረገ ነበረ። በ2015 ግን እቅዳችን ሰፋፊ የሰው ኃይል ሊቀጥሩ የሚችሉ፣ ወደ ውጭ ሊሄድ የሚችል export standard ምርት ሊያመርቱ የሚችሉ ላይ ትኩረት አድርገን ነው የምንሰራው። በትንሹ 10 እና ከዛ በላይ የሰው ኃይል መቅጠር የሚችል ስራ ያላቸው፣ feasibility ጥናታቸው በደንብ የተካሄደ ኢንተርፕራይዞችን ነው ወደ ስራ እያስገባን ቦታም እየሰጠን ያለ ነው። በዋነኛነት ትኩረት አድርገን የምንሰራው እሱ ነው።
የአምራች ዘርፉ ነገን በተሻለ ተስፋ እንድንቀበል ምክንያት ሆኗል የሚሉት ደግሞ በማምረቻው ዘርፍ ስራ ዕድል ተፈጥሮላቸው የስራም የሙያም ባለቤት የሆኑ ሰራተኞች ናቸው።
ስራ በጣም አሪፍ ነው። የተለየ ሙያ አግኝቼበታለሁ። እናም አሁን ላይ ጥሩ ሂደት እየሄድኩኝ ነው በኑሮ ምናምን ነገር ላይ።
ከዚህ በፊት ምንም አይነት ስራ አልሰራም ነበር። ያው ቀጥታ ወደዚህ ነው የመጣሁት እና በተለያዩ ስራዎች ነበር የገባነው። አሁን ወደ ማሽን ላይ ገብቻለሁ። የተለያዩ ስራዎችን እሰራለሁኝ። አሁን ስራው በጣም ቆንጆ ነው። ያው ከምንም በላይ የሚያበላ ስራ ነው እና በጣም አሪፍ ነው። ስራውን እወዳለሁኝ። ወድጄ ነው የምሰራው ማለት ነው።
የቻልኩትን ያህል ለመንቀሳቀስ እሞክራለሁኝ የተሻለ ነገር ራሴን ለመቀየር ማለት ነው።
በቀጣይ ደግሞ ብዙ ነገር እንደምናቀርብ ተስፋ አደርጋለሁ።
በየካ ክፍለ ከተማ የማህበረሰቡን ችግር ለመቅረፍ የሚያስችል የዳቦ ማምረቻም ተመርቆ ስራ ጀምሯል።